በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ የተባረካችሁ በጌታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር በብዙ ጸጋ በብዙ ምሕረት ያከበራችሁ በጎነቱ ምሕረቱ ፍቅሩ ቸርነቱ የሚጠብቃችሁ መስቀል ላይ ስለ ሁሉ ቤዛ በተሰቀለ ጊዜ ዕዳው ከተከፈለለት ከዳነ ሕዝብ ወገን የሆናችሁ የቤተ ክርስቲያን ልጆች እግዚአብሔር በዘላለም ፍቅሩ የወደዳችሁ የእመቤታችን የአስራት ልጆች ብሩካን ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ ለዘላለም ክብር ምስጋና ይግባው። የእግዚአብሔር ልጆች እንግዲህ ሁልጊዜ መንፈሳዊ ትምህርቶችን በምትሰሙ ጊዜ ነገሮች እስኪገቧችሁ ድረስ አትዝጓቸው። ቀለል አድርጋችሁ እንደው ዝም ብላችሁ ይሄ በሙድ የሚሰማ ሰው አለ። በቃ ያው ምንድን ነው ይገባቸዋል። በሙድ መስማት በቃ ደስ ሲለው ይሰማዋል፣ ሳይጨርስ ይዘጋዋል፣ ከዛ ይረሳዋል። እንደሱ አይነት ሰሚዎች አትሆኑ። ምክንያቱም እናንተ እንኳን ብሶታችሁን፣ ሀሳባችሁን፣ ፍቅራችሁን፣ እምነታችሁን፣ ጉዳያችሁን ለምትፈልጉ ሰው ስትናገሩ ያ ሰው እንዲሰማችሁ ትፈልጋላችሁ አይደል? እግዚአብሔር የሰማይ አባት የችግራችን ሁሉ ደራሽ እንድንሰማው ይፈልጋል። እንደው ዝም ብላችሁ ሳሰሙት ትምህርቱን አትዝጉት ባካችሁ። እግዚአብሔር ልጆች በደንብ አዳምጣችሁ ደግሞ እግዚአብሔር በዛ ትምህርቱ ሲናገራችሁ ደግሞ ይሄ ለእኔ ብቻ አይደለም ብላችሁ ለሚያስፈልጓቸው ወዳጆቻችሁ ትምህርቱን download እያደረጋችሁም share እያደረጋችሁም በማድረስ ሰዎች እግዚአብሔርን እንዲያገኙ መስራት አለብን። ሌላ ቤተ እምነት ሰዎች ተመልከቷቸው፣ ተባብረው ነው የሚሰሩት። በጣም ተባብረው ይሰራሉ። አንድ ሰው ብቻ የሚሰራው ስራ ከሆነ በዛ ልክ ላናደርግ እንችላለን። ይህንን እንድታደርጉ አሳስባችኋለሁ። እግዚአብሔር እናንተን ዘራችሁን፣ ቤታችሁን ሁሉ ይባርክ። ዛሬ መንፈስ ቅዱስ ሊያስተምረን የሚወደው ከድል መልስ ስለሚገጥሙን ሁለት አይነት ሰዎች ነው። ለትምህርታችን መነሻ የምናደርገው ደጉን አብርሃምንና የእሱን ሕይወትና ታሪክ መነሻ አድርገን ነው። አብርሃምና ሎጥ ከኡር የወጡት አብረው ነው። አብርሃም የወንድሙ ልጅ ነው ሎጥ እና ወንድሙ ሲሞት ሎጥን የማሳደግ ኃላፊነት ነበረበት። ነገር ግን ቤተሰቦቹን ሀገሩን ጥሎ ሲወጣ መውጣት ትቶት መውጣት የሚገባ ሰው ቢሆንም ግን እሱ ካለው ደግነት የተነሳ ተከትሎት እንደመጣ እናውቃለን። በኋላ ግን ሎጥ ለአብርሃም መንፈሳዊ ሕይወት እንቅፋት የሆነ ሰው በመሆኑ ምክንያት ከእሱ ጋር አብረው መኖራቸው እንዲቋረጥና የፈለገውን ቦታ እግዚአብሔር ከሰጠው ርስት መርጦ እንዲለያዩ አብርሃም በጠየቀው መሰረት ሰዶምና ገሞራ የሚባሉት ከተሞች ዙሪያ ቀጤማና ለምለም ስላየ ለኑሮ የሚሻለው እሱ ነው በማለት ወደ ሰዶም ሀገር ለመኖር ልጆቹን ሚስቱን ይዞ መሄዱን እናነባለን። በኦሪት ዘፍጥረት ምዕራፍ 14 ላይ እንደምታነቡት የዚህ ሰው ታሪክ በጣም ክፉ በሆኑ ሰዎች መካከል ለመኖር ተገዶ ነበር። ምክንያቱም የተመለከተው ለምለም ቀጤማ ብቻ እንጂ በውስጡ ምን አይነት ሕይወት እንዳለ አልተመለከተም። አብርሃም በበረሃ ውስጥ አብርሃም በድንጋያማው ሀገር ማርና ወተትን በእምነት ሲመለከት፣ ሎጥ በለምላሜ ውስጥ ጽድቅና ኩነኔን መለየት የማይችል ነበረና ወደ ሎጥ ወደ ሰዶም ሀገር ከሄደ በኋላ የሰዶም ጠላቶች መጥተው የሰዶምን ንጉሥ ሚስቶች፣ ሴቶች፣ ወንዶች፣ ሀብቱን፣ ወርቁን፣ ገንዘቡን፣ ወጣቶቹን፣ ጎበዞችን ሁሉ ማርከው ወስደው ነበር። በዚህ ጊዜ ከተማረኩት መካከል ሰዶምን መርጦ የሄደው ሎጥም አብሮ ነበረ። በኋላ እነዚህ አደጋ ጣዮች ምርኳቸውን ይዘው መሄዳቸውን አብርሃም በሰማ ጊዜ አብርሃም ተነሳ፣ በቤቱ የነበሩትን 318 ብላቴኖቹን አሰለፈ። ፍለጋዎችን ተከትሎ እስከ ዳን ድረስ ሄደ። ብላቴኖቹንም ከፍሎ በሌሊት እርሱ ከባሪያዎቹ ጋር ወረደባቸው፣ መታቸውም። በደማስቆ ግራ እስካለችው እስከ ሆባ ድረስ አሳደዳቸው።
ከብቱን ሁሉ አስመለሰ። ደግሞም ወንድሙን ሎጥንና ከብቶችን ሴቶቹንና ሕዝቡን ደግሞ መለሰ። ኦሪት ዘፍጥረት ምዕራፍ 14 ቁጥር 14 ጀምሮ የሚገኘውን ሐሳብ ነው ያነበብኩላችሁ። አሁን አብርሃም ድል ቀን ነው፣ እግዚአብሔር ከእሱ ጋር ስለሆነ በፍለጋ አገኛቸው፣ ለሁለት ከፈላቸው። ከዛ በኋላ ምርኳቸውን አስጣላቸው። ወንድሙን ሎጥን፣ ሚስቱን፣ ልጆቹን ደግሞ ሌሎችንም ሕዝቦች ጭምር ከብቶቻቸውንም ጭምር አንድ ላይ አስመለሰ ማለት ነው። እንግዲህ እግዚአብሔር ለአብርሃም ድል ሰጠው። እግዚአብሔር አብርሃምን ነገር እንዲከናወንለት አደረገው። በኋላ ኮሎዶጎሞርንና ከእሱ ጋር የነበሩትን ነገስታት ወግቶ ከተመለሰ በኋላ የሰዶም ንጉስ የንጉስ ሸለቆ በሆነ በሴዊ ሸለቆ ሊቀበለው መጣ። ንጉሱ ሸሽቶ ነው እንግዲህ ህዝቡ የተመታው። አሁን ግን ድል በአብርሃም በኩል መጣ። ስለዚህ ንጉስም የሰዶም መሪ ሊቀበለው መጣ። የሳሌም ንጉስ መልከ ጼዴቅም እንጀራና የወይን ጠጅን አወጣ። እርሱም የልዑል እግዚአብሔር ካህን ነበር። ሁለት አይነት ሰዎች ድሉን ለማክበር መጡ። የሰዶም ንጉስ መጣ። መልከ ጼዴቅ የሳሌም ንጉስ ካህን የሆነ እናት አባት የለም የተባለለት ሊቀበለው መጣ። ሁለቱም ሊቀበሉት መጡ። ባረከው። መልከ ጼዴቅ አብርሃምን ባረከው። ሰማይና ምድር ለሚገዛ ልዑል እግዚአብሔር አንተ የተባረክ ነህ አለው። ጠላቶችንም በእጆች የጣለልህ ልዑል እግዚአብሔር የተመሰገነ የተባረከ ነው አለው። አብርሃምም ከሁሉ አስራትን ሰጠው። ይሄ ሰው ይሄ ትልቅ ካህን መጥቶ ድል ከእግዚአብሔር መሆኑን ለአብርሃም ነገረው። አብርሃም ጉልበቱን እንዳያስብ፣ የመንፈስ እንቅልፍ እንዳይዘው፣ ማሸነፍ፣ ማትረፍ፣ መውለድ፣ መክበር፣ መግነን ቢኖር ቢገጥም ሰው ድሉ ከእግዚአብሔር መሆኑን እንዳይረሳ የሚያስታውስ ማሳሰቢያ ሰጠ። ካህን ነው፣ የእግዚአብሔር ካህን ነው። እንደ ኢየሱስ ክርስቶስ ለኢየሱስ ክርስቶስ ምሳሌ ሆኖ የተቀመጠ ካህን ነው። አብርሃም በድሉ ዋዜማ ሊሰማው የሚገባውን በጎ ምክር ከመልከ ጼዴቅ ተቀበለ። እንግዲህ የመጀመሪያዎቹ ሕይወት ሲቀናላችሁ፣ መንገድ ሲቀናላችሁ፣ ሀብት ሲደላደልላችሁ፣ ጤና ሲመለስላችሁ፣ ዝማችሁ ዝናችሁ ሲገን፣ ብቻ ዓለም ውስጥ ባላችሁ ስፍራ ቦታ ስትይዙ ከፊታችሁ የሚመጡ የሚመርቋችሁ፣ የሚባርካችሁ፣ እግዚአብሔርን እንድታስቡ የሚያደርጓችሁ ወዳጆች ይኖሯችኋል። ሁልጊዜ በኑሯችሁ በእጃችሁ እንዳትታበዩ፣ ክንዳችሁ እንዳኖራችሁ እንዳይሰማችሁ፣ ድል ብታገኙ ድል እግዚአብሔር እንደሆነ እንዲሰማችሁ፣ ብትጠግቡ በረከት ከሰማይ እንደሆነ እንድታውቁ የሚያስተምሯችሁ አስተማሪዎች እንደ መልከ ጼዴቅ አይነት ካህናት፣ መንፈሳዊ ሰዎች ይገጥሟችኋል። ብዙ ሰዎች በእነዚህ መንፈሳዊ ሰዎች ምክር ከጥፋት ተጠብቀዋል። በእግዚአብሔር ላይ ከማመፅ ተጠብቀዋል። ከመታበይ ታብዮ ከመውደቅ ተጠብቀዋል። አያችሁ፣ በማሸነፋችሁ ጊዜ፣ በሰርጋችሁ ጊዜ፣ በደስታችሁ ጊዜ፣ በወለዳችሁ ጊዜ፣ ባተረፋችሁ ጊዜ፣ በሰራችሁ ቤታችሁ መመረቃችሁ ጊዜ የሚመጡ ቅዱስ ሐሳብ ይዘው የሚመጡ ወዳጆች አሏችሁ። እነዚህን እንኳን ደህና መጣችሁ ማለት ቃላቸው መስማት ይገባል። ስለ እግዚአብሔር እንድታስቡ የሚያደርጓችሁ ሰዎች ያስፈልጓችኋል። ሁሌም በሕይወት ድል አለ አይደል? ትግል አለ፣ ድል አለ። ስለ እግዚአብሔር የሚናገራችሁ ሰው ያስፈልጋችኋል። ለምን መሰላችሁ? እንደዚህ ሰዎች ከራሳችን አደጋ ይጠብቁናል። ራሳችን ላይ ከሚፈጥርብን አደጋ፣ ከመታበይ አደጋ፣ በራስ ከመመካት አደጋ፣ በጉልበት በኃይል በእውቀት በብርታት በትጋታችን ከመመካት አደጋ ይጠብቀናል። እንዲህ አይነት አገልጋይ፣ እንዲህ አይነት ወዳጅ ድል ከእግዚአብሔር ነው ሲለን፣ ኃይል ከእግዚአብሔር ነው ሲለን፣ መከናወን ከእግዚአብሔር ነው ሲለን ማንጠቅም ባሪያዎች መሆናችንን ያስታውሰናል። ሰይጣን በትዕቢቱ እንደወደቀ እንዳንወድቅ ይጠብቀናል። እንደዚህ አይነት ወዳጅ ያስፈልጋችኋል። ሁለተኛው ወዳጅ የሰዶም ንጉሥ ነው። ሁለቱም በድል ቀን ነው የመጡት።
ሁልጊዜ ሁለቱም ወዳጆች ሁለቱም መጪዎች አሉ። ዛሬ እኛም በፊት ለፊታችን በድግሳችን፣ በሰርጋችን፣ በመልሳችን፣ በልደታችን፣ በግራጁዌሽናችን፣ በሁሉም ነገራችን ውስጥ የሚመጡት ሁለት አይነት ሰዎች ናቸው። የሰዶም ንጉሥ ይመጣል፣ መልከ ጼዴቅም ይመጣል፣ በመንፈሳቸው ማለት ነው። የሰዶም ንጉሥ ምን አለው? ቁጥር 21 ላይ፣ ዘፍጥረት 7:21 ላይ አብርሃምን ሰዎቹን ስጠኝ፣ ከብቶቹን ግን ላንተ ውሰድ አለው። አብርሃምም የሰዶምን ንጉሥ አለው፣ ሰማይና ምድርን ወደሚገዛ ወደ ልዑል እግዚአብሔር እጄን ከፍ አድርጌአለሁ። እሱ ይባርከኝ ብዬ፣ እሱ ያኑረኝ ብዬ፣ እሱ ያጥግበኝ ብዬ፣ እሱ ያበልጽገኝ ብዬ፣ እሱ ያስተምረኝ ብዬ እጄን ወደ ሰማይ አንስቻለሁ። እጄን ወደ አንተ አላነሳም አለው። የሰዶም ንጉሥ በስጦታ ጠቅልሎ አደገኛ ጥፋት፣ እግዚአብሔር ላይ የነበረውን መደገፍ፣ ልቡ በእግዚአብሔር ላይ የነበረውን መታመን እንዲተው፣ በሰው ክንድ እንዲታመን ብልጽግና ይዞለት መጣ። ይሄ ፈተና ጌታ ኢየሱስ ክርስቶስ በፈተና ተራራ ላይ ዓለምን ሁሉ ካሳየው በኋላ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ እንዳለው አይነት ፈተና ነው። ይህንን ከብት ውሰድ፣ ሀብታሙን። ይህን ቢያደርግ አብርሃም በኃይሌ በጉልበቴ ጠላቶችን ተዋግቼ ያገኘሁት ምርኮ ነው ይላል። ራሱን ያምናል፣ በጉልበቱ ይታመናል። እንደገና ደግሞ የሰዶም ንጉሥ እኮ ባይኖር ኖሮ ሀብታም አልሆንም ብሎ ደግሞ ክብር ለሰዶም ንጉሥ ይሰጣል። እግዚአብሔር ይረሳ ነበር። ፈተናው በጣም ከባድ ነበር ለአብርሃም። በወርቅ መፈተን፣ በገንዘብ በብር መፈተን ምን ያህል ከባድ እንደሆነ ታውቃላችሁ እግዚአብሔር ልጆች። እና አብርሃም ተከላከለ የእግዚአብሔርን ክብር፣ ራሱን ሸፈነ። ራሱን እንዳይመታበት፣ እግዚአብሔር እንዳይነካበት ተከላከለ። እጄን ወደ ሰማይ ዘረጋው ሰው ነኝ አለው። አንተ አብርሃም ባለጠጋ አደረግኩት እንዳትል፣ ብላቴኖች ከበሉት በቀር ከኔ ጋር ከሄዱት ድርሻ ቢሆን ለአንተ ከሆነ ነገር እንዳልወስድ አውናን ኤስኮልም መምሬም እነርሱም ድርሻቸውን ይውሰዱ፣ እኔ በበኩሌ ምንም ነገር አልወስድም አለው። አበለጸግኩት ትለኛል፣ የእግዚአብሔርን ቦታ ትይዝብኛለህ አለው። ሁለተኛዎቹ በድላችሁ ቀን የሚመጡት በራሳችሁ እንድትታመኑ፣ ጀግኖች ናችሁ እኮ፣ ኃይለኞች ናችሁ፣ እናንተ እኮ ትገርማለህ፣ አንተ እኮ ትገርማለህ፣ ድንቅ ሰው እኮ ነህ፣ ሀሳብን ታሳካለህ፣ ጎበዝ እኮ ነህ፣ ማን ይችልሃል እያሉ እያወደሱ በእግዚአብሔር ላይ መታመን የሚገባው ልብ ራሳችን ትከሻ ላይ እንዲቀመጥ ያደርጉናል። ይገርማቸዋል። የሚያመሰግኑ በከንቱ ውዳሴ፣ የማይሆን ውዳሴ እየሰጡን ከኛ የሆነ ነገር ፈልገው ሊሆን ይችላል። ከኛ የሆነ ነገር ፈልገው ግን የሚነግሩን ነገር ከእግዚአብሔር ትከሻ ላይ አውርዶ ራሳችን ጎስቋላው ራሳችን ላይ ጥለናል። ሰነፉ ራሳችን ላይ ጥለናል። በራሳችን እንተማመናል። እና ስታሸንፉ እንደዚህ ተጠንቀቋቸው። ነገር ሲቀናላችሁ፣ ስትመረቁ፣ ስታገቡ፣ ስትደግሱ እግዚአብሔር ላይ ያላችሁ እምነት ተረስቶ እናንተ ብርቱዎች ስለሆናችሁ እንደምትኖሩ የሚያታልሏችሁ ሰዎች ተጠንቀቋቸው። በጣም ጎበዝ ሴት ስለሆንሽ ልጆችሽን እንዳሳደግሽ፣ ቤትሽን እንደመራሽ፣ ትዳርሽን ብትፈቺም ምናልባት ፈተሽም ከሆነ ጥሩ ቤት እንደመራሽ፣ ጥሩ ቤት እንደሰራሽ፣ ጀግና እንደሆንሽ ይነግሩሻል። እውነት ይመስልሻል፣ ግን ያኖርሽ እግዚአብሔር ነው። አንተ ጎበዝ ሰው እንደሆንክ፣ የስራ ሰው እንደሆንክ፣ እንቅልፍ የሌለው ሰው በመሆን ምክንያት ወፍራም እንጀራ እንደማትበላ ይነግርሃል። የሰዶም ንጉሥ ዛሬ መጥቶ ልብህን ከእግዚአብሔር ጋር ያነሳና አንተ ራስህ ላይ ያደርገዋል ማለት ነው። ሰው ደግሞ ጎስቋላ ነው። በሮሜ መልእክት ምዕራፍ 7 ላይ እኔ ምን ጎስቋላ ሰው ነኝ ይላል። በጣም ጎስቋላ ሰዎች ነን። ሁሌ ይናገራሉ። ራሳችን መሸከም የማንችል ደካማ ሰዎች ነን። ስለዚህ ይኸውላችሁ የሰዶም ንጉሥም ሲመጣ ተጠንቀቁ፣ ተጠንቀቁ። መልከ ጼዴቅም ሲመጣ አስተውሉ። በሕይወታችሁ ክብር ለእግዚአብሔር እንድትሰጡ ይነግራችኋል። መልከ ጼዴቅ እናንተ ሳይሆን የእሱ እንደሆነ በኃይልና በብርታት አይደለም፣ በመንፈሱ ነው የከበራችሁት፣ ያሸነፋችሁት፣ የበለጸጋችሁት፣ ልጅ የዳራችሁት፣ ደግሳችሁ ቤታችሁን ያስመረቃችሁት፣ ነግዳችሁ ያተረፋችሁት፣ አግብታችሁ ወለዳችሁት ከእግዚአብሔር ነው ብሎ ይነግራችኋል መልከ ጼዴቅ። ይሄኛውም ደግሞ እንድትመኩ ይገፋፋችኋል። በራሳችሁ ኃይል እንድትታመኑ መጠንቀቅ ያስፈልጋል። አበለጸኩት፣ እኔ ነኝ ቀን ያወጣሁለት ይላችኋል። ከዛ በኋላ በእሱ ሀሳብ ስትመሩ እግዚአብሔርን ይቀማባችኋል። ተጠንቀቁ እግዚአብሔር ልጆች። ሁሌ በድላችን ቀን፣ ሁሌ በፊት ለፊታችን አንድ ነገር ሲሳካ ሲከናወንልን ሁለት አይነት ሰዎች እንደሚመጡ በደንብ አስተውሉ። እግዚአብሔር ባርካችሁ። የሰማነውን በልቦናችን ጻፍልን። እግዚአብሔር ቸርነት፣ የእመቤቴ በረከት፣ የመልአኩ የቅዱስ ሚካኤል ረድኤት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረማርያም። ትምህርቱን ወዳችሁት comment አድርጋችሁም ጭምር ውጡ። ሰላም።